እምነት ማጉደል ሁለተኛ እየገባው ነው። እምነት ማጉደል ትልቁና ትልቁ በኢትዮጵያና በአማራ ሕዝብ በተዋሕዶ ሃይማኖት እምነታችን የማይታወቅ ነው። በሽምግልና ብሎ ሰውን ማሰር፣ አታሎ አቅርቦ ሰውን፣ ይህ ከእምነት የጎደለ ነው። ስለዚህ ዘመነ ካሴ ታስሯል። አሁን ቤተሰብ ነው እሱ ቀጥታውን ይፈታል። በማታለል ሰው እንዴት ይፈታል? መንግስት እንዴት ያታልል? አንድ ግለሰብ እኮ ያታልል። እግዚአብሔር ያበቃቸው አባቶቻችንስ ለጠላት ደም ሊመልሱ ታጥቀህናል፣ ታጠቅና እየመጣሁ ነው ብለው አስጠንቅቀው ነው። እንዴት በሽማግሌ ሽማግሌስ ነገ እንግዲህ ሊቆም ነው? ያሳሰሩ ሰዎችስ እንግዲህ ሊቆሙ ነው? እና ይህ ባህላችንም እየተናደ ነው ያለው። መንግስት አሁን ይህን ማስተካከል አለበት። ይፍታልን፣ አሁን ይፍታልን። አለዛ መተማመን የለም። ቄስም መስቀል የሚባል መነኩሴ የሚባልም ከፊታችን መቆም የለበትም። እንግዲህ ከእንግዲህ በኋላ በሽምግልና እንዲህ እየተደረገ ጀግና የምናጣ ከሆነ ልክ አይደለም። እምነታችንም እየጎደለ ነው እና ይህ ቶሎ መፍትሄ መሰጠት አለበት። ያው ይሄ ጥሩ ያላደለ ነው። በጣም እየከፋን ነው ያለው እና ቅድም ጠቅሶታል። ጋዜጠኞችም የፋኖና የአማራን አቀንቃዮች ናቸው ተብሎ የሚታሰሩ ሰምቻለሁ፣ ታስረዋል። እና አሁን እኛ በማናውቀው ሰዎች ታጉሮ የታሰሩት በርካታ ናቸው። ያጠናሁት ግን 12,500 ፋኖ በወሎ፣ በጎጃም፣ በሸዋ፣ በጎንደር ድምሩ ከዛ በላይ ግን በድብቅ የታሰረ አለ። 12,500 ሰው ታስሯል። ይሄ እንዲፈታል አለዛ ደግሞ የሚያስይዝ ወንጀል ካላቸው ነገሌ ነገሌ በዚህ በዚህ ጥፋታቸው ተብለው የሚባሉ ሰዎች ካሉ ደግሞ ይነገራል። አለዛ ግን በፋኖ ተፈርጆ የታሰሩ ግን ይፈቱልናል። ጨርሻለሁ።